ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናልን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ብትሰሟቸው ብለን የመራረጥናቸው ስፖርታዊ ጥንቅሮቻችን ደግሞ ከዚህ በማስቀጠል ወደ እናንተ የምናደርስ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳም። በዚህኛውም ጥንቅራችን የተወሰኑ የሀገር ቤት መረጃን እናደርሳችኋለን። በአውሮፓ ወጣ ስንል አብዛኞቹ መረጃዎቻችን የጥር የዝውውር መስኮት የመጨረሻዎቹ ቀናት ላይ ትኩረት ያደርጋል። በተለይም ትልቆቹን የፕሪሚየር ሊግ ክለቦች በስፋት እናነሳለን። ከአርሰናል የሚለቁ ተጫዋቾች በተመለከተም አዲስ የወጣ መረጃ አለ። የቴሌግራፍን መረጃ እናደርሳችኋለን። አርሰናል በሚቀጥለው ሳምንት ወሳኝ ጨዋታ አለው። በተለይም በዋንጫ ጉዞ ላይ ትልቅ የሚባል ጨዋታ ነው ያለው። ከፕሪሚየር ሊግ ጨዋታ በተጨማሪ ጋብርኤል ማርቲኔሊም ትልቅ ጥያቄ ይቀርብለታል ተብሎ ይጠበቃል። በቀሩት ቀናት ዲያን ጁማን በሳምንቱ አጋማሽ በነበረ የአውሮፓ ሻምፒዮንስ ሊግ አርሰናል ላይ ግብ ያስቆጠረው ተጫዋች ነው። ስለ አርሰናል የሚለው ነገር አለ። አርሰናል እንግዲህ በመጨረሾቹ ሰዓታት ያስፈርሟቸዋል ከተባሉት አጥቂዎች ውስጥ አንደኛውን በተመለከተ ሳም ሞክቤል ይዞት የወጣው መረጃ አለ። በአርሰናል የዝውውር መረጃ ክፍለ ጊዜ በስፋት እናነሳዋለን። ማንቸስተር ዩናይትድም በኤሮፕ ሊጉ እንግዲህ የሚፈልገውን ደረጃ ይዞ አጠናቋል። በአውሮፓ መድረክ እየተሳተፉ ከሚገኙ ክለቦች ውስጥም በቀጥታ ስምንት ውስጥ መግባታቸውን ካረጋገጡ የፕሪሚየር ሊግ ክለቦች ዩናይትድ እና ቶትንሃም ሶስተኛና አራተኛ ደረጃን ይዘው አጠናቋል። በኤሮፕ ሊግ ማንቸስተር ዩናይትድም ድል ያደረገበት፣ በርካታ ለውጦችን የተመለከትንበት፣ ሩበን አሞሪም ሌላ ቡድን ያሳዩበት ጨዋታ ተመልክተናል። ግን ከማንቸስተር ዩናይትድ ጋር በተያያዘ ውድ ቤተሰቦቻችን አሁንም የመጀመሪያ አጋማሽ ለዩናይትድ በጣም ፈታኝ ሆኗል። ሩበን አሞሪም የታክቲክ ለውጥ ያደርጋሉ። ከረፍት በኋላ ጨዋታውም ተቀይሮ ይወጣል። ዩናይትድ ባለፉት ስድስት ጨዋታዎችም እጅግ በጣም አስገራሚ ቁጥር ላይ ይገኛል። ብዙ መሻሻሎችን አሳይቷል። ቡድኑ በኤፍኤ ካፕ አርሰናልን ካሰናበተበት ጨዋታ ጨምሮ ሩበን አሞሪም አሁን ቡድን ውስጥ የራሳቸውን አይነት ቡድን እየገነቡ የመጡ ይመስላል። ትላንትና ግን ለየት ያለ ነገር ሜዳ ላይ አስመልክተውናል። በርካቶችም አሰልጣኙ ብዙ ነገር ማድረግ ይችላሉ እያሉ ነው። ከሜዳቸው ውጭ የነበረውን ጨዋታ እናነሳለን። ከዩናይትድ ጋርም በተያያዘ የዝውውር መረጃዎችን በስፋት ይዘንላቸዋል። ዕለታዊ ቡድን ዜናችን እንደተጠበቀ ሆኖ ማለት ነው። ከማንቸስተር ዩናይትድ በተጨማሪ ቶትንሃምም ድል ቢያደርግም ግን ቶትንሃም አሳዛኙ ቡድን ነው። አራተኛ ሆኖ አልፏል። ቶትንሃም ግን ሌላ ጉዳት አሁንም ሰማን። ቶትንሃም ሆትስፐርስ ቤት በሳምንቱ አጋማሽ ደግሞ ከነኚህ ጉዳቶቹ ጋር እንዴት ይዘልቃል የሚለውን እናነሳለን። በፕሪሚየር ሊግ ትልልቅ ክለቦችንም የተመለከቱ ጥንቅሮችን እንደዚሁ ይዘንላችኋል። በሊቨርፑል በኩል እጅግ ጠቀም ያለ ገንዘብ ወደ ካዝናቸው ቢያስገቡም በጥር ግን በዚህ ምንም አይነት ዝውውር አያደርጉም። ግን ጠቀም ያለ ገንዘብ ወደ ካዝናቸው ሊቨርፑሎች አስገብተዋል። በአራት ውድድሮችም እየተሳተፉ ይገኛሉ። ኦፕታ 91.8% አድርሶታል የሊቨርፑልን አጠቃላይ የማሸነፍ ንጻሬም። ቼልሲዎች ነቃ ያለ ጥር ያሳልፋሉ ተብሎ ቢጠበቅም ግን ብዙም ዝውውሩ ላይ እየሄዱ አይደለም። አሁን ሁለት ተጫዋቾችን ከብራይተን ኤንድ ሆቭ አልቢዮን ለማምጣት እንግዲህ በመልማዮቻቸው በኩል ሁኔታዎችን እየተከታተሉ ነው ተብሏል። ቼልሲን ከሚለቁ ተጫዋቾች ጋር በተያያዘ ስማቸው በስፋት የሰማናቸው ተጫዋቾች ትላንት ከቡድኑ ጋር ልምምድ አድርገዋል። ከዛ በተጨማሪም በግብ ጠባቂ ዘርፍ አሁንም ሁለተኛውን ሰው አስቀድሙልን የሚሉ ቼልሲዎች መብዛት ጀምረዋል። በቼልሲ በኩል ሌሎች የዝውውር መረጃዎችን ይዘናል። ግን ለየት ያለው ዜና ከማይካሎ ሙድሪክ ጋር በተያያዘ ዛሬ አዲስ የወጣ መረጃ አለ። የቼልሲ ደጋፊዎች በስፋት ጠብቁን። ሲቲ ቤት እንግዲህ አዲስ ሹመት ያገኘ ተጫዋች አለ። ከዛ በተጨማሪ የሲቲ ተጫዋቾች በሳምንቱ አጋማሽ ውጤት ቀልብሰው እንግዲህ ወደ 16 ውስጥ ለመግባት በሚደረገው የጥሎ ማለፍ ውስጥ መቆየታቸውን ካረጋገጡ በኋላ ተጫዋቾች ያነሷቸው ነጥቦች አሉ። በፕሪሚየር ሊጉ ሌሎች ክለቦችም በዝውውር መስኮቶች ላይ ተጠምደው ይገኛሉ። በአውሮፓ ትልቆቹን ክለቦች የዓለም ከዋክብት CR7 ሮናልዶን ጨምሮ በርከት ያሉ ጥንቅሮችንም በዚህኛው የስፖርት የመረጃ ክፍለ ጊዜ ወደ እናንተ እያደረስን ቆይታ እናድርግ። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። እንደ ሁልጊዜው ሀገራዊ ጉዳዮችን አስቀድመን እንጀምር። በኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት መርሃ ግብር መቻል ሐዋሳ ከተማ ጋር ያደረጉትን ጨዋታ ሐዋሳ ከተማዎች 1-0 በሆነ ውጤት ድል አደረጉ። የሐዋሳ ከተማን የማሸነፊያ ግብ አሊ ሱሌማን አስቆጥሯል። መቻል ያለፉትን አራት ጨዋታዎች ማሸነፍ አልቻሉም። በአንዱ ሲሸነፉ በ3 አቻ ተለያይተዋል። ሐዋሳ ከተማ ከ11 ጨዋታ በኋላ ነው የመጀመሪያ 3 ነጥቡን ያሳካው። መቻል ወደ ሶስተኛ ተንሸራቷል በ27 ነጥብ። ሐዋሳ ከተማ 15 ነጥቦችን ይዞ 16ኛ ደረጃ ነው። ቀጣይ ሮብ ነው ኢትዮጵያ ንግድ ባንክ ሐዋሳ ከተማ ጨዋታቸውን የሚያደርጉት በ18ኛ ሳምንት። መቻል ደግሞ ቀጣይ አራፊው ቡድን ይሆናል። ሌላኛው በኢትዮጵያ ፕሪሚየር ሊግ በአቻ ውጤት የተጠናቀቀው የኢትዮ ኤሌክትሪክ እና የወልዋሎ አዲግራት ዩኒቨርሲቲ ጨዋታ ተጠቃሽ ነው። ፍቃዱ አለሙ ለኢትዮ ኤሌክትሪክ እንደዚሁም ዳዋ ሁቴሳ ለወልዋሎ አዲግራት ዩኒቨርሲቲ ግብ አስቆጠሩም። ኢትዮ ኤሌክትሪክ 19 ነጥብ፣ ወልዋሎ አዲግራት ዩኒቨርሲቲ 6 ነጥብ ላይ ደረሱ። ቀጣይ ሰኞ ወልዋሎ አዲግራት ዩኒቨርሲቲ ከድሬዳዋ ከተማ እንደዚሁም አዳማ ከተማ ከኢትዮ ኤሌክትሪክ ጋር ጨዋታቸውን ያደርጋሉ። የኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት መርሃ ግብር ዛሬ የመጨረሻ ሁለት ጨዋታዎችን እንመለከታለን። ሐዋሳ ሀዲያ ሆሳዕና ከኢትዮጵያ መድን እንደዚሁም ድሬዳዋ ከተማ ከፋሲል ከነማ በሚያደርጉት ጨዋታ የ17ኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች የሚጠናቀቁ ይሆናል። ከሁለቱ ጨዋታዎች በኋላ ሙሉ የደረጃ ሰንጠረዥና የሳምንቱን ከፍተኛ ግብ አስቆጣሪዎች እናደርሳቸዋለን። በአውሮፓም የአውሮፓ ሊጎች መደረግ ይጀምራሉ ከዛሬ ጀምሮ። በስፔን ላሊጋ ሌጋኔስ ከሪዮ ቫይካኖ ምሽት 5 ሰዓት፣ በሴሪ ፓርማ ከሊሴ ምሽት 4 ሰዓት ከ45፣ በቡንደስሊጋ ቨርደር ብሬመን ከማይንዝ ምሽት 4 ሰዓት ከ30፣ እንደዚሁም በፍራንስ ሊግ ሞንትሪፔሌ ከሌንስ ምሽት 4 ሰዓት ከ45 ደቂቃ ጀምሮ ሊጎች መደረግ ይጀምራሉ። ተወዳጁ የእንግሊዝ ፕሪሚየር ሊግ ዕለተ ቅዳሜ በምሳ ሰዓት ጨዋታ የሚመለስ ይሆናል። ሌሎች መረጃዎቻችን ይቀጥሉ። ላሚን ያማል ደስተኛ እንዳልሆነ ገልጿል። በተለይም የላማሲያው ታዳጊ ኡናይ ሄርናንዴዝ ላማሲያን ለቆ አልኢቲሃድን መቀላቀሉን አስመልክቶ ነው ደስተኛ አለመሆኑን የተናገረው። ኡናይ ሄርናንዴዝ ባርሴሎናን በመልቀቅ አልኢቲሃድን የተቀላቀለ የላስ ፓልማስ ታዳጊ ነው። 4.5 ሚሊዮን ዩሮ ለዝውውሩ፣ 500 ሺህ ዩሮ ደግሞ የውል ማፍረሻ ለተጫዋቹ የተካተተበት ሆኗል። ተጫዋቹም በይፋ የአልኢቲሃድ ተጫዋች እንደሚሆን ከተረጋገጠ በኋላ ነው ላሚን ያማል ደስተኛ እንዳልሆነ የተናገረው። በባርሴሎና በኩል ሰሞኑን ኮንትራት ካስፈረሙት በኋላ ፔድሪን እስከ 2030 ማለት ነው። አስገራሚ አንቀጽ ነው በውስጡ የተካተተው። ተጫዋቹ ከሳውዲ አረቢያ የሚመጣለትን ማንኛውም ጥያቄ እስከ 2030 ላይቀበል ነው እንግዲህ ፊርማ ያኖረው። ያ ማለት የሳውዲ ሊግ እንዴት ተጽዕኖ እያደረገ እንደሆነ ሊጎች ላይ ማሳያ ነው። ምክንያቱ ደግሞ ትልቅ ገንዘብ ይዘው ስለሚመጡ ተጫዋቾች በዛ ገንዘብ አማካኝነት ማለው ኮንትራታቸውን ውል ማፍረሻቸው እስከተከፈለ ድረስ ገዢ ክለብ መውሰድ ይችላል ተጫዋቾቹ ፍላጎት ካላቸውና ውል ማፍረሻውን ቢከፍል እንኳን አንድ የሳውዲ ክለብ ተጫዋቹ እንግዲህ በተቀመጠበት አንቀጽ መሰረት እንዳይቀበል ስለተደረገ ወደ ሳውዲ አረቢያ ጠቀም ያለ ገንዘብ ቢቀርብለትም የውል ማፍረሻው ቢከፈልም እንዳይሄድ አድርገው ነው በውል ያሰሩትና የባርሴሎና አዲሱ ለፔድሪ ያቀረቡትና ፔድሪ የፈረመው ኮንትራት እጅግ በጣም ለየት ያለ ብለውታል። ሮድሪጎም ከሪያል ማድሪድ እንደማይለቅ አረጋግጧል። እጅግ በጣም ውድ የተባለ ገንዘብ እንደ ማርካና ፋብሪዚዮ ሮማኖ ዘገባ ከሆነ ከሳውዲ አረቢያ ቢቀርብለትም ተጫዋቹ ግን ሪያል ማድሪድን መርጦ በዚሁ በሪያል ማድሪድ ቤት ለመቆየት ወስኗል። የሳውዲ ሊግ እንደዚህ አይነት ተጽዕኖ እንደሚያመጣ ቀድሞ የገባው ባርሴሎና ግን ውል ማፍረሻ እንኳን ቢያቀርቡ ተጫዋቾቻቸውን ላለመልቀቅ በኮንትራት አስፈርመዋቸዋል። ባየር ሙኒክና ቦሩሲያ ዶርትመንድ በበርካታ ክለቦች እየተፈለገ የሚገኘውን ታይለር ዲቢሊንግን መመልከት ጀምረዋል። በቀሩት ቀናቶች ውስጥ በተለይም እንደ ማቲያስ ቴልን ያነ ተጫዋች የሚለቅ ከሆነ ባየር ሙኒክ ይህን ተጫዋች ለማስፈረም ጥረት እንደሚያደርጉም ተረጋግጧል። ወደ ሳውዲ አረቢያ ካመሩ ተጫዋቾች ውስጥ ትንሹ በዕድሜ ዡዋን ዱራን ሆኗል። 21 ዓመቱ ነው። ዡዋን ዱራን አስቶን ቪላ ለቆ በ77 ሚሊዮን ዩሮ ነው የሳውዲውን ክለብ አልናስርን ለመቀላቀል ከስምምነት የደረሰው። በሳውዲ ሊግ እንግዲህ እድሜያቸው ከ30 ዓመት በታች ነው ዝውውር ያደረጉት ውስጥ ሙሳ ዲያቢ ገና በ25 ዓመቱ፣ ኢቫን ቶኒ 28፣ ሩበን ኔቬዝ በ27፣ ማልኮም በ27፣ ሰርጂ ሚሊኮቪች ሳቪች በ29፣ ፍራንክ ኬሲ በ28፣ ስቴቨን በርጎዌን በ27 ነበር ወደዛ ያቀኑት።
አሁን ግን ዡዋን ዱራን ገና በ21 ዓመቱ በአውሮፓ እግር ኳስ ውስጥ ብዙ ነገር ማሳየት በሚችልበት እድሜ ነው ወደዚያ ያቀናውና የሳውዲ ፕሮጀክት አሁንም በገንዘብ ደረጃ ለአውሮፓ እግር ኳስ ስጋትነቱ እንደቀጠለ ነው። በዛው ሳውዲን ቆይና በሳውዲ አረቢያ ሊግ 18ኛ ሳምንት መርሃ ግብር አልናስር ከአልራዲያ ጋር ጨዋታውን አድርጎ ነበረ። ጨዋታውን አልናስር 2-1 በሆነ ውጤት አሸነፈም። የማሸነፊያውን ግቦች ክርስቲያኖ ሮናልዶና ኦል ባሻይል፣ በእርግጥ የኦል ባሻይልን ግብም ሮናልዶ ነው assist ያደረገለት። በዚህ ውጤት ተጠናቋል። ፖርቹጋል ተጫዋች ክርስቲያኖ ሮናልዶ በውድድር ዘመኑ 15ኛ የሊግ ግቡን በማስቆጠር ከፍተኛ ግብ አግቢነቱን አሁንም መምራት ቀጥሏል። በእግር ኳስ ሕይወቱ 921ኛ ግቡን ከመረብ ማሳረፍ ቻለ። ሮናልዶ 79 ግቦች ቀርቶታል 1000 ግቦች። አልናስር ነጥቡን ወደ 38 ከፍ አድርጎ ሶስተኛ ደረጃ ሲቀመጥ አልሪያድ በ14 ነጥብ 15ኛ ተገኝቷል። ክርስቲያኖ ሮናልዶ በእግር ኳስ ሕይወቱም 257ኛው assist ናት ትላንት ምሽት ያደረጋት assist። በአጠቃላይ ሮናልዶ 39 ዓመቱን አንድ ብሎ መቁጠር ከጀመረበት ቀን ጀምሮ ባለፉት አንድ ዓመት ገደማ ማለት ነው 55ኛ ጨዋታውን አድርጓል። በፈረንጆች አቆጣጠር February 5 40 ዓመት ይሞላዋልና እንግዲህ በአንድ ዓመት ውስጥ በ55 ጨዋታ 48 ግብ፣ 7 assist፣ ይኸውም 39 ዓመት እስከ 40 ዓመቱ ባለ ጊዜ ውስጥ ያስቆጠራቸውና የተጫወታቸው የጨዋታ ብዛቶች ራሱ እጅግ በጣም አስደናቂ የሚባሉ ናቸው። ክርስቲያኖ ሮናልዶ በአጠቃላይ 80 የግብ አስተዋጽኦን በ64 የሳውዲ ፕሮ ሊግ መድረስ የቻለ ተጫዋች መሆን ችሏል። ክርስቲያኖ ሮናልዶም በጨዋታው አንድ ጎልና አንድ assist አድርጓል። የጨዋታውም ኮከብ ሆኖ ማጠናቀቅ የቻለው እንደዚሁ ክርስቲያኖ ሮናልዶ መሆን ችሏል። 1000 ግቡ ላይ ግን የሚደርስ ይመስላችኋል? የእናንተን የግል ምልከታ አጋሩን። ኔይማር ጁኒየር የቀድሞ ክለቡን መቀላቀሉን ትላንት ይፋ አድርጓል። ብራዚል የፊት መስመር ተጫዋች ኔይማር ወደ ሀገሩ ብራዚል መመለሱን በማህበራዊ ትስስር ገጹ ላይ አሳውቋል። ከቀናት በፊት ከአልሂላል ጋር የተለያየው ኔይማር የልጅነት ክለቡ የሆነውን ሳንቶስን መቀላቀሉን ነው ይፋ ያደረገው። ኔይማር ከ12 ዓመት በኋላ ነው ወደ ቀድሞ ክለቡ ሳንቶስ ያመራው። በዛ ሂደት ውስጥ ግን ሳንቶስን ለቆ በባርሴሎና እጅግ በጣም የሚያምር የእግር ኳስ ሕይወት ነበረው። በዋንጫ ያሸበረቀም ከሜሲ ጥላ ለመውጣት ብሎ ወደ ፓሪሰን ዠርሜን ከሄደ በኋላ ግን የእግር ኳስ ሕይወቱ በታሰበው መንገድ አልሄደም። አሁንም ቢሆን የዓለማችን ውዱ ዝውውር የኔይማር ጁኒየር ነው። ከባርሴሎና ለቆም ፓሪሰን ዠርሜንን ሲቀላቀል ከ200 ሚሊዮን ዩሮ በላይ ወጥቶበታል። በኋላም ላይ ወደ አልሂላል ሄደ። በአልሂላል ግን ከ14 የማይበልጡ ጨዋታዎችን ነው በአጠቃላይ አድርጎ አሁን ወደ ቀድሞ ክለቡ መመለስ የቻለው። ስፔን የተከላካይ ስፍራ ተጫዋች ሰርጂዮ ራሞስም የሜክሲኮን ክለብ ሞንቴሬን ለመቀላቀል በንግግር ላይ መሆኑ ተረጋግጧል። የክለቡ ፕሬዚዳንት አንቶኒዮ ኖርጌ ቡድናቸው ሰርጂዮ ራሞስን ለማስፈረም ንግግር ላይ መሆኑንም አረጋግጧል። ሰርጂዮ ራሞስ በክለቡ የ93 ቁጥር መለያም ለመልበስ ጥያቄ ማቅረቡ ተጠቁሟል። ራሞስ 93 ቁጥር መለያን መልበስ የፈለገው 2014 በሻምፒዮንስ ሊግ ፍጻሜ አትሌቲኮ ማድሪድ ያስቆጠራትን የመጨረሻ ደቂቃ ግብ ለማስታወስ ነው ተብሏል። የ38 ዓመቱ የቀድሞ የሪያል ማድሪድ ተከላካይ ሰርጂዮ ራሞስ ባለፈው ክረምት ከሴቪያ ጋር ከተለያየ ወዲህ ያለ ክለብ እንደሚገኝ ይታወቃል። ራሱን ለቀድሞ ክለቡ ሪያል ማድሪድ ጭምር አቅርቦም ውድቅ እንደተደረገበት የሚዘነጋ አይደለም። ውድ ቤተሰቦቻችን፣ ቃለ ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያደረስናችሁ ነው። ከባህር ማዶ ወዳገኘናቸው ተጨማሪ መረጃዎች እንሻገር። የሳውዲ አረቢያው ክለብ አልናስር የብራይተኑን የፊት መስመር ተጫዋች ካኦሪ ሚቶማን ማስፈረም እንደሚፈልጉ ተረጋግጧል። አልናስር ታዲያ ለተጫዋቹ 65 ሚሊዮን ዩሮ የዝውውር ሂሳብ ለብራይተን ኤንድ ሆቭ አልቢዮን ቢያቀርቡም የፕሪሚየር ሊጉ ክለብ ብራይተን ኤንድ ሆቭ አልቢዮን ግን የዝውውር ጥያቄውን ወዲያው ነው ውድቅ ያደረገባቸው። አልናስሮች ታዲያ የፊት መስመሩን ለማጠናከር ጃፓናዊ ተጫዋች ሚቶማን ዋና ኢላማቸው አድርገው ሲቀጥሉ ተጨማሪ ገንዘቦችን ይዘው በቀሩት ሰዓታት ውስጥ ለብራይተን ኤንድ ሆቭ አልቢዮን ጥያቄ ያቀርባሉ ተብሎ ይጠበቃል። ምናልባት ብራይተን ኤንድ ሆቭ አልቢዮን እስከ 100 ሚሊዮን ዩሮ ከቀረበላቸው ተጫዋቹ ሊለቁት ይችላሉ ተብሎ ይጠበቃል። ዡዋን ዱራንን ለአልናስር አሳልፈው ለመስጠት ከስምምነት የደረሱት አስቶን ቪላዎች ደግሞ ማርክ አሴንሲዮን ለማስፈረም ከፓሪሰን ዠርሜን ጋር ንግግር እያደረጉ ነው። አሴንሲዮ ወደ ቪላ ሊሄድ የሚችልበት ሰፊ እድል አለ ተብሏል። በተለይም የፕሪሚየር ሊግ ክለብ ውስጥ መጫወት ይፈልጋል ተጫዋቹና አስቶን ቪላ በቀጣይ ተጫዋቹን ለማስፈረም ከፓሪስ ሳን ዠርሜን ጋር ድርድሩ እንደዚሁ ቀጥሎ ይካሄዳል ነው የተባለው። ቶትናም ሆትስፐርስ አሁን ከሌሎቹ ክለቦች በተለየ ከባየር ሙኒክ ጋር ጠንከር ያሉ ድርድሮችን በቋሚ ዝውውር ማቲያስ ቴሌን ወደ ቶትናም ማምጣት በሚቻልበት መንገድ ላይ ድርድር እያደረጉ ነው። የ19 ዓመቱን የፊት መስመር ተጫዋች ለማስፈረም በሚደረገው ጥረት ላይ በርካታ ተፎካካሪ ክለቦች ቢኖሩም የቶትናም ሆትስፐርስን ያክል ግን አሁን እየሰራ ያለ ክለብ የለም ብሏል የጀርመኑ ተነባቢ ጋዜጣ ቢልድ። በቀጣይ ደግሞ የተጫዋቹ ውሳኔ ይጠበቃል። የተጫዋቹ ልብ ያለው ዩናይትድ ነው እንደተባለም ሳይዘነጋ ማለት ነው። የማንቸስተር ሲቲ የተከላካይ ስፍራ ተጫዋች ማኑኤል አካንጂ ሲቲ የትኛውንም ቡድን ማሸነፍ የሚችልበት አቅም ላይ ደርሷል ብሏል። አሁን ማኑኤል አካንጂም ሲናገር ማንቸስተር ሲቲ በዓለም ላይ ያለ የትኛውም ክለብ ማሸነፍ ይችላል ሲል ነው የተደመጠው። ባየር ሙኒክና ሪያል ማድሪድን መግጠም የሚያስፈልጋቸው ቡድኖች ናቸው። ነገር ግን በጥሎ ማለፉ ማንም ቢደርሰን ለፈተናው ዝግጁ ነን፣ ማሸነፍ እንደምንችል እርግጠኛ ነን ሲል ተደምጧል። ለዚህ ሁላ ፈተና የተዳረገው ከ1 እስከ 8 ሆኖ ባለመጨረሱ ምክንያት እንደሆነ ይታወቃል። ለተጨማሪ ጨዋታ ክለቡ ተዳርጓል ማንቸስተር ሲቲ። ከዛም በላይ ደግሞ እንደ ባየር ሙኒክና ሪያል ማድሪድ ያለ ትልቅ ክለብን የመፋለም አደጋ ውስጥ ገብቷልና ይህ ሁላ ነገር የመጣበት 22ተኛ ሆኖ በአውሮፓ ሻምፒዮንስ ሊግ መጨረሱ እንደነበረ ሳይዘነጋ ኬቨን ደብሮይና ካይል ዎከር በይፋ ኤሲ ሚላንን መቀላቀሉን ተከትሎ የማንቸስተር ሲቲ አምበልነትን በቋሚነት መረከቡ ተረጋግጧል። ካይል ዎከር ነበር የቡድኑ ቁጥር 1 ካፒቴን። ቁጥር ሁለቱ የነበረው ኬቨን ደብሮይና በአሁኑ ሰዓት የማንቸስተር ሲቲ ቁጥር 1 ካፒቴን ሆኖም እንግዲህ ስልጣኑን ተረክበዋል ማለት ነው። በቋሚነት ክለቡን መልቀቁን ተከትሎ የካይል ዎከር። ማይካይሎ ሙድሪክን በተመለከተ በርከት ያሉ መረጃዎች እየወጡ ይገኛሉ። ይሄም ሁለተኛ ምርመራውን በተሳካ ሁኔታ ማጠናቀቁና በዚህ ምክንያት በ February ጀምሮ የቼልሲ ቡድን ተቀላቅሎ training ማድረግና ጨዋታ ማድረግ እንደሚችል ነው መረጃዎች እየወጡ የሚገኙት። ከዚህ ጋር በተያያዘ በርከት ያሉ ለቼልሲ ቅርብ የሆኑ ምንጮችም ማይካይሎ ሙድሪክ ሁለተኛውን ምርመራ በተሳካ ሁኔታ ማለፉንና እንግዲህ በአበረታች ንጥረ ነገር ተጠርጥሮ ነው የመጀመሪያውን ዙር የምርመራ መውደቁን ተከትሎ ነበረ ከቡድኑ እንዲገለል FA ው ያደረገው። አሁን ግን ሁለተኛው ምርመራው በተሳካ ሁኔታ መጠናቀቁን በርካታ ምንጮች አረጋገጡ። በቀጣይ ቼልሲ እጅግ በጣም ወሳኝ የሚባሉ ግን ደግሞ ራሱን ሊያሻሽልበት የሚችል ወሳኝ ጨዋታዎች አሉት። በተለምዶ top six ክለቦችን አይገጥምም። በሚቀጥሉት አምስት ጨዋታ ዌስትሃምን Monday Night Football እንመለከታለን። ከዛ ብራይተን፣ እንደዚሁ ደግሞ አስቶን ቪላ፣ ሳውዝሃምፕተንና ሌስተርን ይገጥማል። ምናልባት በወቅታዊ ብቃት አስቶን ቪላ ጠጠር ያለ ቡድን ሊሆን ይችላል፣ ግን በደንብ ነጥብ ሊያገኙበት የሚችሉ ትልቅ ጨዋታ ተብሎ ለቼልሲያን ተቀምጧል። ቼልሲዎች ግን አብዛኞቹ እነኚህ ጨዋታዎች ላይ ሙሉ ነጥብ ለማግኘት ግብ ጠባቂያችን ሳንቼዝ መሆን የለበትም እያሉ ነው። በቼልሲ ደጋፊዎች ዘንድ ተቃውሞ አሁንም እንደቀጠለ ነው። በተለይም ጀርገንሰን ቋሚ ሆኖ በግብ ጠባቂነት እንዲያገለግል እንፈልጋለን ብለዋል። ይህ ተጫዋች ከቪላሪያል በ20.7 ሚሊዮን ዩሮ ነበረ በክረምት የፈረመው። ተጫዋቹ አሁን ላይ ታዲያም የቼልሲ ቋሚ ቁጥር 1 ግብ ጠባቂ እንዲሆንና ቼልሲ በቀጣይ ስኬታማ ጉዞን እንዲያደርግ ይረዳል በሚል የሳንቼዝን ስህተት የጠሉ ደጋፊዎች ማሬስካ ላይ ተቃውሟቸው አሁንም እንደቀጠለ ነው። በሳምንቱ መጨረሻም ግን በዌስትሃም ዩናይትድ ጨዋታ ላይ ሳንቼዝን ቅድሚያ ይሰጡታል ተብሎ ነው የሚጠበቀው። በአጠቃላይ ማውሪሲዮ ፖቼቲኖ እና የኤንዞ ማሬስካን የመጀመሪያ 23 እና የመጨረሻ 15 ጨዋታዎችን ነጥለን ከተመለከትን የአሁኑ የማሬስካ ቡድን 40 ነጥቦች ላይ ደርሷል። ያኔው የፖቼቲኖ ቡድን 31 ነጥብ ነበረውና በ9 ነጥብ አሻሽሏል። የመጨረሻ 15 ጨዋታዎች ላይ የፖቼቲኖ ቡድን 32 ነጥቦችን ነበር የሰበሰበው። አሁን የማሬስካ ቡድን ምን ያህል ነጥቦችን ይሰበስባል የሚለው የሚጠበቅ ነው የሚሆነው። 32 ነጥቦችን ቢሰበስብ ወደ 72 ነጥብ አካባቢ ይሰበስባል። 72 ነጥብ የሰበሰቡ ክለቦች አብዛኛውን ጊዜ እስከ አራተኛ ደረጃ ያለውን ስፍራ ይዘው ማጠናቀቅ ይችላሉና አሁን ባለው ሂደት የሚቀጥል ከሆነና እንዳጀማመራቸው ከሆነ የኤንዞ ማሬስካ ቡድን ለ top four የተገመተው ቡድን ሆኗል። ከዛ በተጨማሪ ወደ አስቶን ቪላ ለማምራት በቪላ እየተፈለገ የሚገኘው ዡዋ ፌሊክስ ትላንትና ከዋናው ቡድን ጋር ልምምድ አድርጓል። አስቶን ቪላ የዡዋን ዱራን ተተኪ እንዲሆንላቸው ከማርክ አሴንሲዮ በተጨማሪ በዋነኝነት በቡድናቸው ውስጥ የያዙት ተጫዋች ዡዋ ፌሊክስ እንደሆነ ይታወቃል። ትላንትና ግን ዡዋ ፌሊክስ ከዋናው ቡድን ጋር ልምምድ ማድረጉ ተረጋግጧል። ኤቨርተኖችም ወደ ዝውውሩ ሲካተቱ የቼልሲውን ተጫዋች ካርሌ ቹኩሜካን እንደዚሁ ማስፈረም እንደሚፈልጉ ተረጋግጧል። በቀጣይ ሰዓታት ውስጥ ከቼልሲ ጋር ሌላ ድርድር ያደርጋል ተብሎ የሚጠበቀው ክለብ ኤቨርተን ሆኗል ማለት ነው። ቼልሲዎች በመልማዮቻቸው በኩል ሁለት ተጫዋቾችን እየተመለከቱ ነው። የብራይተኑን ካርሎስ ባሌባና ጆርጂኒዮ ሩተርን ሁለቱንም እየተመለከቱ ይገኛሉ። ብራይተን ግን ሁለቱንም በጥር የመሸጥ ምንም አይነት ፍላጎት እንደሌለው ሚረር ስፖርት አስነብቧል። ምናልባት ቼልሲዎች ካልተሳካላቸው በጥር እነኚህን ተጫዋቾች በቀጣይ ክረምት የግላቸው የማድረግ ፍላጎት አላቸው ተብሏል። የፕሪሚየር ሊጉም የአውሮፓም ስኬታማው ቡድን በዚህ ሰዓት ሊቨርፑል ነው። ፕሪሚየር ሊጉን ይመራል። በአውሮፓ ሻምፒዮንስ ሊግ አንደኛ ሆኖ ወደ 16 ውስጥ መግባቱን አረጋገጠ። በካራባኦ ካፕ በቶተንሃም ሆትስፐርስ 1-0 እየተመራ ነው። በእርግጥ ቀጣይ ጨዋታ አለው። ያንን ጨዋታ ውጤት ቀልብሶ ወደ ፍጻሜ መግባት ይችላል። በኤፍኤ ካፕ ደግሞ አራተኛው ዙር ላይ ደርሷል። ሊቨርፑል በአውሮፓ ሻምፒዮንስ ሊግ አንደኛ ደረጃን ይዞ በማጠናቀቁ በአጠቃላይ ወደ 80 ሚሊዮን ዩሮም ወደ ካዝናቸው አስገብተዋል። እጅግ ትልቅ የሚባል ገንዘብ ነው ወደ ካዝናቸው ያስገቡት። ይህ ገንዘብ ግን በጥር የዝውውር መስኮት ላይ እንደማይውል ተረጋግጧል። በእርግጥ ሊቨርፑልንም የወጪና ገቢው ላይ ትልቅ ማሻሻያ ያደርግለታልና በቀጣይ ክረምት በሚያደርጉት ዝውውር ላይም በፋይናንስ ደረጃ ክለቡ ካስገባው ገቢ አንጻር ጥሩ የሚባል አጋጣሚ ሊፈጥርላቸው ይችላል። በእርግጥ ምሽት በነበረን የስፖርት የመረጃ ክፍለ ጊዜ ከመጋረጃ ጀርባ ለቀጣይ ክረምት የሚሆኑ ተጫዋቾች ላይ ስራዎችን እየሰራን ነው ማለታቸውን አሰልጣኝ አርኔ ስሎት አድርሰናቸዋል። ውድድር ዓመቱ ሲጀመር እንደሚታወቀው ሊቨርፑል የዋንጫ የማሸነፍ ንጻሬ የተሰጠው 5% ብቻ ነበረ በኦፕታ። አሁን 91.8% በላይ ጨዋታዎችን የማሸነፍ ንጻሬ፣ ከ92 በላይ ደግሞ የፕሪሚየር ሊግን ዋንጫ የማሸነፍ ንጻሬ ተሰጥቶታልና አስደናቂ ጉዞ ላይ ይገኛል። ይህ ቡድን ያለምንም ጥርጥር በዚህ ሳምንት በጣም ወሳኝ የሚባል ጨዋታ አለው። ከበርንማውዝ ጋር ነው። ቅዳሜ አመሻሽ 12 ሰዓት ሲል ከበርንማውዝ ጋር ጨዋታውን ያደርጋል ሊቨርፑል። በርንማውዝ ሰባተኛ ደረጃ ላይ ነው የሚገኘው። በነጥብ ደረጃ ብታምኑም ባታምኑም 40 ነጥቦችን ሰብስቧል። ከሊቨርፑል በ13 ነጥብ ብቻ ነው የሚያንሰው። በእርግጥ ሊቨርፑል አንድ ቀሪ ጨዋታ አለው። እንደ በርንማውዝ ያለ ክለብ ደግሞ በሜዳቸው top four ውስጥ ካሉ ሶስት ቡድኖች ማሸነፍ ችለዋል። ለአብነት ያክል አርሰናልን 2-0፣ ማንቸስተር ሲቲን 2-1፣ ኖቲንግሃም ፎረስትን 5-0። ኖቲንግሃም ፎረስት አሁን በፕሪሚየር ሊጉ ሶስተኛ ነው የሚገኘው። 5-0 ረተውታልና አሁን ተረኛው ሊቨርፑል ሆኗል። በርካቶች ለሊቨርፑል የሰጉት ጨዋታ ነው። ምናልባት ሊቨርፑል ከኖቲንግሃም ፎረስት የመጀመሪያው ጨዋታ በፕሪሚየር ሊግ ከተሸነፈበት በኋላ እንደዚህ አይነት ጨዋታም የሰጉለት የኛውን ነው። ምናልባት እንደ ሲቲ፣ እንደ ዩናይትድ አሊያም አርሰናል፣ ቼልሲ ያሉ ክለቦች ቢሆኑ የተለመደ ስጋት ነው ለሊቨርፑል። ብራይተን ግን በበርንማውዝ ግን ዘንድሮ ለሁሉም ስጋት ነው። አርሰናል፣ ሲቲ፣ ኖቲንግሃም ፎረስትን በ top four ያሉትን አሸንፏል። አሁን የፕሪሚየር ሊጉን አናት ክለብ ቪታሊቲ ላይ ይገጥማል። የሊቨርፑል ጨዋታ ተጠባቂ ነው። ቅዳሜ አመሻሽ 12 ሰዓት ላይ ይደረጋል። ጨዋታውን የተመለከተ ተጨማሪ መረጃ ከጥቂት ደቂቃዎች በኋላ ይዘን እንመለሳለን። 116 ግቦችን በ24 ሰዓት ውስጥ በአውሮፓ ሻምፒዮንስ ሊግ እና በኤሮፓ ሊግ ተመለከትን። ከፍተኛውን ግብ የወሰደ የአውሮፓ ሻምፒዮንስ ሊግ ነው። 64 ግቦች ተመለከትንበት። 52 ግብ በኢሮፕ ሊግ ተመልክተናል። በዚህ ታዲያ የእንግሊዝ ፕሪሚየር ሊግ ክለቦች ሰባት ተሳታፊዎች ነበሩ። አራቱ በሻምፒዮንስ ሊግ፣ ሁለቱ በኤሮፕ ሊግ፣ አንድ ደግሞ በኮንፈረንስ ሊግ የተሳተፈ ቡድን ነው። ከዚህ ውስጥ ስድስቱ በቀጥታ ስምንት ውስጥ ገብተው አጠናቀዋል። ሊቨርፑል፣ አርሰናል፣ አስቶን ቪላ፣ ማንቸስተር ዩናይትድ፣ ቶትናም እና ቼልሲ በቀጥታ ከ1 እስከ 8 አጠናቀዋል። ብቸኛው ክለብ ሲቲ ነው ለ play-off ራሱን የዳረገው። ትናንትና ቶትንሃም ታዲያ አራተኛ ደረጃን ይዞ ሲያጠናቅቅ የወጣት ተጫዋቾቹ ተአምር ያስፈልገው ነበረ። ትላንትና ቶትንሃም ሆትስፐርስ 3-0 ሲያሸንፍ 70ኛው ደቂቃ ላይ ስካርቴሊ፣ 84ኛው ደቂቃ ላይ አጄ፣ 94ኛው ደቂቃ ላይ ሚኪ ሞር ግብ አስቆጥሯል። በሶስቱ ግብ አማካኝነት 3-0 በሆነ ውጤት አሸነፉ። ስካርሌቲ 21 ዓመት፣ አጄ 19 ዓመት፣ ሚኪ ሞር 17 ዓመት ነውና እንዳለ ግብ ያስቆጠሩ ተጫዋቾች 21 ዓመትና ከዛ በታች ናቸው። ግን ቶትናም ሆትስፐርስ አራተኛ ሆኖ ቢያልፍም ቢያሸንፍም ሌላ ጉዳት ክለቡ ላይ ጨምሯል። እንደ ዘንድሮ ወሳኝ ተጫዋቹን በጉዳት ያጣ ክለብ ቶትናም ሆትስፐርስ በላይ አናገኝም። 13ኛው የዋናው ቡድን ተጫዋች ተጎዳባቸው ማለት ነው። ትላንትና ደግሞ ጉዳት ያስተናገደው ራዱ ድራጉሴን ነው። የቶትናም የጉዳት ዝርዝር ውስጥ ተካቷል። ይህ ክለብ የተጫዋቾቹን ጉዳት በተመለከተ ዛሬ መግለጫ ይሰጣል ተብሎ ይጠበቃል። የቀሩት የዝውውር ቀናቶች ታዲያ በጣት በሚቆጠሩት አሊያም ሰኞ በሚዘጋው የዝውውር መስኮት ቶትናም በጣም busy ይሆናል ተብሎ ይጠበቃል። ሌላኛው የፕሪሚየር ሊጉ ተወካይ ክለብ ማንቸስተር ዩናይትድ ስቴዋ ቡካሬስት ጋር ያደረገውን ጨዋታ 2-0 በሆነ ውጤት አሸንፏል። ከሜዳ ውጭ የማንቸስተርን የማሸነፊያ ግቦች ዲያጎ ዳሎ እና ኮቢ ሜኖ ከመረብ አሳርፈዋል። ማንቸስተር ዩናይትድ በውድድር ዘመኑም ለመጀመሪያ ጊዜ ሶስት ተከታታይ ጨዋታ ድል አደረገ። የማንቸስተር ዩናይትድ ጉዞም በሶስተኝነት እንዲጠናቀቅ ሆኗል። የዩሮፕ ሊግ ጨዋታውን እንግዲህ ከማንቸስተር ዩናይትድ ጋር በሜዳውና በደጋፊ ፊት ያደረገው የሮማኒያው ክለብ ስቴዋ ቡካሬስት ከጨዋታው በፊት ግን ለየት ያለ ነገር አድርገዋል። የክለቡ ደጋፊዎች ከጨዋታው በፊት ስቴዋ ቡካሬስት ብቸኛውን የአውሮፓ ሻምፒዮንስ ሊግ ዋንጫን ትልቅ ሚና በመወጣት እንዲያሳኩ ያደረጋቸውን ግብ ጠባቂያቸው ሄልሞት ዱካዳምን ፎቶ በማስመልከት ለግብ ጠባቂያቸው ልዩ ምስጋና ቀርበዋል። ስቴዋ ቡካሬስት 1986 ነበረ በባርሴሎና በመለያ ምት አሸንፎ ብቸኛውን የአውሮፓ ሻምፒዮንስ ሊግ ዋንጫ ማሳካት የቻለው። ታዲያ ይህን ዋንጫ ሲያሳካ ግብ ጠባቂው ዱካዳም ሁሉንም አራት የመለያ ምቶች አድኗል። በምሽቱ የአውሮፓ መድረክ ጨዋታም ስቱዋርት ቡካሬስት ደጋፊዎች ለታሪካዊ ግብ ጠባቂያቸው ክብር ሲሰጡ ተመልክተን ነበር። ጨዋታው ላይ ለየት ያለው ክስተት ነበረ። ማንቸስተር ዩናይትድ ግን 38 ጨዋታዎች ውስጥ 26ቱን በመጀመሪያ አጋማሽ ግብ ሳያስቆጥርበት ነው የወጣው። በጣም የሚቸገር ቡድን ሆኗል። ፉልሃም ላይ እንኳን የመጀመሪያ ሙከራውን ለማድረግ 41 ደቂቃ ከ57 ሰከንድ ፈጅቶበት ነበረ። በኋላም ላይ ጨዋታውን በሌሳንድሮ ማርቲኔዝ ግብ 1-0 እስኪያሸንፍ ድረስ በጣም ተቸግሮ ነበር። በአጠቃላይ የመጀመሪያ አጋማሽ ለዩናይትድ በጣም ደካማ part ሆኗል ከሁለቱ አጋማሾች። ይህ ነገር ላይ ግን አሰልጣኙ አንድ ነገር መቀየር ያለባቸው ይመስላል። ትላንትናም እንግዲህ በሁለተኛ አጋማሽ በተገኙ ግቦች ነው ድል ያደረገው ማንቸስተር ዩናይትድ። በአዲስ መልክ በተዋቀረው የዩሮፕ ሊግ ውድድርም ምድቡን ያለምንም ሽንፈት ያጠናቀቀም ብቸኛው የዩሮፓ ሊግ ቡድን ሆኗል። ኮቢ ማይኑ በሩበን አሞሪም ስር አማካይ ሆኖ አንድ ጎል እና አንድ assist ያደረገበት የመጀመሪያው ጨዋታ ሆኖለታል። አሌሃንድሮ ጋርናቾም ተቀይሮ ነበር የገባው። ሁለት የግብ ዕድሎችን ፈጥሯል። ከሁለቱ አንዱ assist ነው ለኮቢ ሜኖ assist ያደረገለት እሱ ነበር። ማንቸስተር ዩናይትድ በዚህ season ለመጀመሪያም ጊዜ በተከታታይ ጨዋታ ድል ያደረገበት ሆኗል። ይህም ሩበን አሞሪም እንዳስደሰታቸው ነው የተገለጸው። በ season ኡ በኤሮፕ ሊግ ውድድር ላይም ተከላካይ ስፍራ ተጫዋች ሆኖ እንደ ሊሳንድሮ ማርቲኔዝ በሶስተኛ የሜዳ ክፍል ላይ ብዙ ኳሶችን ያቀበለ አናገኝም። ወደ 56 የሚጠጉ pass ኦችን ሶስተኛ የሜዳ ክፍል ላይ አድርጓል። ዘንድሮ ደግሞ ከመከላከልም በላይ ማጥቃት ሚናውን ሊሳንድሮ ማርቲኔዝ በደንብ እያገዘ ነው። የፉልሃም ጨዋታ ላይ ሙሉ 3 ነጥብ ዩናይትድ ሲያገኝ ግቡ የሱ ነበር። በኤሮፕ ሊጉ ደግሞ ሶስተኛ የሜዳ ክፍል ላይ 56 pass ኦችን ያደረገ ብቸኛ የተከላካይ ስፍራ ተጫዋች ነው። ብሩኖ ፈርናንዴዝ በዚህ season በኤሮፕ ሊጉ ከየትኛውም ተጫዋች የበለጠ progressive pass ኦችን ያደረገ እሱ ነው። 65 pass ኦችን አድርጓል። ወደ ሶስተኛ የሜዳ ክፍል ውስጥ ደግሞ እንደ ብሩኖ ፈርናንዴዝም ኳስ ያቀበለ አናገኝም። 24 ነው። በዩሮፕ ሊግ ብዙ የግብ ዕድሎችን መፍጠር ደግሞ ሶስተኛው ተጫዋች ሆኗል ብሩኖ። አሌሃንድሮ ጋርናቾ ትናንትና ቋሚ ያልሆነው በህመም ምክንያት ነው ተብሏል። የህመም ምክንያት እንግዲህ ይህን ተጫዋች ከተጠባባቂ ወንበር እንዲጀምር እንዳደረጉት ነው አሰልጣኙ የተናገሩት። አሌሃንድሮ ጋርናቾ በዘንድሮ ውድድር ዓመትም በሁሉም መድረኮች 14 የግብ አስተዋጽኦችን አስመዝግቧል። ይህም እንደ ጄሬሚ ዶኩ፣ ሪያን ቼርኪ፣ ዡዋን ዱራን፣ ኖኒ ማዱዌኬ፣ ሊያንድሮ ትሮሳርድ የመሳሰሉ በሱ ቦታ ላይ ከሚጫወቱ ተጫዋቾች ሁሉ የላቀ ነው። ይህን ተጫዋች ነው ዩናይትድ እንግዲህ ድርድር አድርጎ ሊያጣው ይችላል ተብሎ በርካቶች ዘንድ ስጋት ውስጥ ተገብቶ የነበረው። በማንቸስተር ዩናይትድ በኩል ሩበን አሞሪም ማንቸስተር ዩናይትድን ዘንድሮ በኤሮፕ ሊጉም ያልተሸነፈ ብቸኛው ቡድን እንዲሆን አድርገውታል። በኤሪክ ቴንሃግ ስር በአቻ ውጤት ሲሰቃይ የነበረ ቡድን ነው። በሩበን አሞሪም ደግሞ በኤሮፕ ሊጉ በድል ጎዳና የተንበሸበሸ ነበረ። ኮቢ ማይኖም ትላንት ባስቆጠረውና assist ባደረገው ኳስ ምክንያት በማንቸስተር ዩናይትድ ታሪክም በእድሜ ትንሹ ተጫዋች ሆኗል። በአውሮፓ መድረክ በአንድ ጨዋታ ግብም assist ማድረግ የቻለ 19 ዓመት ከ286 ቀን ከዌይን ማርክ ሩኒ በኋላ የተመለከትነው በእድሜ ትንሹ ተጫዋች ነው። አሌሃንድሮ ጋርናቾ በትላንትናው ጨዋታ ተቀይሮ ቢገባም አምስት የተሳኩ dribble ኦችን በማድረግ ሜዳ ውስጥ ቀዳሚ ተጫዋች ነበረ። ሁለት ተከታታይ ከሜዳ ውጭ ድል፣ በስድስት ጨዋታ አምስት ድል፣ አርሰናልን በኤፍኤ ካፕ ያሰናበትበትን ጨዋታ ጨምሮ ባለፉት ሁለት ጨዋታ ግብ አልተቆጠረበትም። ሩበን አሞሪም አሁን ዩናይትድያን የሚፈልጉትን አይነት ቡድን ቀስ በቀስ እየገነቡ የመጡ ይመስላል። አሁንም ቢሆን የዝውውር መስኮቱ እስካልተጠናቀቀ ድረስ ግን የማንቸስተር ዩናይትዱ አሌሃንድሮ ጋርናቾን ቆይታ መተማመን ከባድ ነው እያለ ነው ቤን ጃኮብስ። በተለይም ፈላጊዎቹ ናፖሊና ቼልሲ በመጨረሻው ሰዓት ትልቅ ገንዘብ ይዘው ከመጡ ነገሮች ሊቀያየሩ ይችላሉ እየተባለ ነው። ጋርናቾና አማድ ከመጀመሪያ አሰላለፍ ውጭ ያደረጉት ኤሪክ ሩበን አሞሪም ጋርናቾ በጤና ምክንያት፣ አማድ ዲያሎ በእረፍት ምክንያት ብቻ ነው ከጨዋታ ውጭ ያደረግኳቸው ብለዋል። ትላንትና አብዛኛውን የመከላከል ባህሪ ያላቸውንና ወጣት ተጫዋቾችን ይዘው መግባታቸውን ምክንያት በማድረግ ማለት ነው። ማቲያስ ቴሌን የመግዛት አማራጭ ባለው የውሰት ውል ማስፈረም ለዩናይትድ ደግሞ ብቸኛው አማራጭ ነው ተብሏል። በተለይም እንደ ቤን ጃኮብስ ዘገባ ከሆነ ዩናይትዶች በፕሪሚየር ሊጉ በጣም ወሳኙን ተጫዋቻቸውን ካጡ፣ አሌሃንድሮ ጋርናቾን ማለት ነው፣ ካጡ ማቲያስ ቴሌ ወደ ዩናይትድ የመምጣቱ ነገር አይቀሬ ነው ተብሏል። በማንቸስተር ዩናይትድ በኩል በቀጣይ ሪያል ሶሴዳድ፣ ጋላታሳራይ፣ ኤዜድ አልካማር እና ሚቲታይላንድ በ16 ውስጥ ሊገጥማቸው የሚችለው አንድ ቡድን መሆኑ ሲረጋገጥ ሩበን አሞሪም በአሌሃንድሮ ጋርናቾ ደስተኛ ነኝ፣ ዕለት በዕለት እየተስተካከለ ነው፣ ራሱን እያሻሻለ ይገኛል። ወጣት ተጫዋች ነው። ወጣት ተጫዋቾች ደግሞ ብዙ energy ያላቸው፣ ብዙ ድብቅ እና እምቅ አቅም አላቸው። ያንን እያወጣ እያሳየ ይገኛል። በተጫዋቹ ደስተኛ ነኝ ብለዋል። መረጃው የቲኤንቲ ነው። ሌላኛው ሩበን አሞሪም ኮቢ ማይኖን ትላንትና በአዲስ ሚና ነበር ያጫወቱት። በ10 ቁጥር ሚና ላይ ያጫወቱት በጣም ነፃነት ተሰምቶ ሲጫወት ነበረ። ከዚህ በፊት ይላሉ ሩበን አሞሪም ተከላካዩን በአማካይ በተለይ መከላከሉ ላይ በደንብ አተኩሮ እንዲጫወት ነበር ያደረግነው። አሁን ደግሞ በ10 ቁጥር ሚና ላይ ያጫውተነዋል። ነፃነት ተሰምቶት እንዲጫወት በተለይም ሳጥን ውስጥ ብዙ ኳሶች እንዲነካ ነበር የፈለግነው። ያንን በደንብ አድርጓል። የሚፈለገውን ነገር ሜዳ ላይ አሳይቶናል ብለዋል። በማንቸስተር ዩናይትድ በኩል በአጠቃላይ ውጤቱ ከመጣ በኋላ በኤሮፕ ሊግ በደረጃ ሰንጠረዡ አሁን ሶስተኛ ደረጃ ላይ ሆኖ ነው ያጠናቀቁት። ከመሪዎቹ ላዚዮ እና አትሌቲኮ ቢልባኦ በነጥብ አንድ አንሶ ነው ዩናይትድ ሶስተኛ ሆኖ የጨረሰውም። ቶትናም አራተኛ፣ ፍራንክፈርት በአምስተኛ፣ ሊዮን በስድስተኛ፣ ኦሎምፒያኮስ በሰባተኛ እንዲሁም ሬንጀርስ በስምንተኛ ደረጃ በመያዝ በቀጥታ 16 ሲገቡ ቦዶ ግሊምት፣ አንደርሌክት እንደዚሁም ቡካሬስት፣ አያክስ፣ ሪያል ሶሴዳድ፣ ጋላታሳራይ፣ ሮማ፣ ቪክቶሪያ ፕሌዘን፣ ፍራንክ ቫሪዮስ፣ ፖርቶ፣ ኤዜድ አልካማር፣ ሚቲታይላንድ ዩኒየን፣ ሴንት ጎሎ፣ ፓኦክ፣ ትዌንቴ እና ፌነርባቼ ደግሞ በጥሎ ማለፍ ቀጣዩን 16 የሚቀላቀሉ ይሆናል። የጆዜ ሞሪኒዮ ፌነርባቼ በተአምር ነው ተርፎ ለ16 ውስጥ ለመግባት ወደ ጥሎ ማለፉ መግባቱን እያረጋገጠው። አንድ ተጫዋች ለማንሳት ያክል ዴሜትሪ ቤርባቶቭ የማንቸስተር ዩናይትድ የቀድሞ ተጫዋች 44ኛ ዓመቱ ላይ ደርሷል። በ665 ጨዋታ ጎሎችን ከተመለከትን ወደ 329 ግቦች፣ በዋንጫ ደረጃ 8፣ በፕሪሚየር ሊግ ታሪክ ውስጥ ምርጥ የመጀመሪያ ኳስ ንክኪን በማድረግ እንደ ዴሜትሪ ቤርባቶቭ የሚወደስ ተጫዋች አናገኝም። በማንቸስተር ዩናይትድ ደግሞ ብላክበርን ሮቨርስን ሲገጥሙ በአንድ ጨዋታ አምስት ግቦችን ያስቆጠረበት ጨዋታ የሚረሳ አይደለም። በአርሰናል በኩል ኦሌ ዋትኪንስን ማግኘት ከባድ እንደሆነ ገብቷቸዋል። አሁን ፊታቸውን ወደ 19 ዓመቱ የባየር ሙኒክ አጥቂ ማቲያስ ቴሌ በቀሩት ሰዓታት ውስጥ ያዞራሉ ተብሎ ነው የሚጠበቀው። ሳም ሞክቤልም ይህንን መረጃ አረጋግጦታል። ነገር ግን የተጫዋች ጨረታ በዝቶበታል። አሁን የተጫዋቹ ውሳኔ ነው በእርግጥ እየተጠበቀ የሚገኘው በባየር ሙኒክ በኩል ተጫዋቹን ለመልቀቅ፣ ሁለቱም ተጫዋቹን ባየር ሙኒክን ለመልቀቅ ክለቡ እንደዚሁም በሁለቱም አካላት መካከል በወኪሉም በኩል ከተደረገ ድርድር በኋላ ክለብ እያፈላለጉለት እንደሆነ ይታወቃል። የዋትኪንስ ዝውውር ግን ለአርሰናል በብዙ መንገድ አጣብቂኝ ነው። ሳም ሞክቤል ምናልባትም ሳይታሰብ ተጫዋች ወደ አርሰናል ሊመጣ ይችላል እያለ ነው። ዳንጁማ የመጀመሪያውን ጎል ያስቆጠረው ተጫዋች ማለት ነው። በተለይም የቀኝ ተመላላሹ ፓርቴ ነበረና የመሃል ሜዳ ተጫዋች ስለነበረ በዛ ቦታ ላይ ክፍተት ሊኖር እንደሚችል አውቅ ነበር ብሏል። አርሰናል ግቡን ያስቆጠረው ተጫዋች ምናልባት ለአርሰናል አሁንም የቀኝ መስመሩ ላይ ትንሽ ስጋት አለ። ቤን ዋይት ሙሉ ለሙሉ ከጉዳት አገግሞ ጨዋታ እስኪያደርግ ድረስ ለአርሰናል በጣም ስስ part መሆኑን የተናገረው አጥቂው ራሱ ጋብርኤል ማርቲኔሊ በአልሂላል እየተፈለገ ነው ተብሏል። የአልሂላል አሰልጣኝ በጥር ዝውውር እንደ አማራጭ ከያዟቸው ተጫዋቾች መካከል አንዱ ነበረ። እናም በቀሩት ሰዓታት ውስጥ ነገሮችን አይተው ጥያቄ ሊያቀርቡ ይችላሉ። ሌሎች አማራጮችም ግን ስላሉ በቀጥታ ይህ ዝውውር ላይፈጸም የሚችልበት እድል አለ። በአርሰናል በኩል ተጫዋቹን የመልቀቅ ምንም አይነት ፍላጎት እንደሌላቸው ሚረር አስነብቧል። አርሰናል በሚቀጥለው ሳምንት በካራባው ካፕ ከኒውካስል ዩናይትድ ጋር ሁለተኛ የመልስ ጨዋታውን ካረጉ በኋላ ወደ ዱባይ እንደሚያቀኑ ነው መረጃዎች እየወጡ የሚገኙት። አምና አርሰናል ወደ ዱባይ ካቀና በኋላ ሲመለስ በፕሪሚየር ሊጉ እጅግ በጣም ተአምር አሳይቶን ነበረና ዘንድሮ ትሄዳላችሁ ወይ ተብለው ተጠይቆ ነበረ። እንደውም ገና የአውሮፓ ሻምፒዮንስ ሊግ ሳይጠናቀቅ በርካታ ምንጮች አርሰናል ከ1 እስከ 8 ሆኖ ከጨረሰ ይሄዳል ሲሉ ነበር። አሁን እየወጡ ያሉ መረጃዎችም ያንን ነው የሚያመለክቱት። ኬረን ቴርኒ በበኩሉ በአርሰናል ቤት እስከ ውድድር ዓመቱ ከቆየ በኋላ በዓመቱ መጨረሻ በነፃ ለመልቀቅ ከአርሰናል ጋር ከስምምነት እንደደረሱ ደግሞ ቴሌግራፍ አስነብበዋል። ዛሬ በኢትዮጵያ ፕሪሚየር ሊግ ሀዲያ ሆሳዕና ከኢትዮጵያ መድን፣ ድሬዳዋ ከተማ ከፋሲል ከነማ፣ በስፔን ላሊጋ ሌጋኔስ ከሪዮ ቫይካኖ፣ በጣሊያን ሴሪያ ፓርማ ከሊቼ፣ በጀርመን ቡንደስሊጋ እንደዚሁ ቨርደር ብሬመን ከማይንዝ፣ በፍራንስ ሊጋ ሞንፔሌ ከሌንስ ጨዋታቸውን የሚያደርጉ ይሆናል። ከጥቂት ደቂቃዎች በኋላ አሰልጣኞች የሚሰጡትን ሙሉ ጋዜጣዊ መግለጫ ይዘን እንመለሳለን። ቅዳሜ እሁድ በሚደረጉ ጨዋታዎች ዙሪያ አሰልጣኞች የሚሰጡት ጋዜጣዊ መግለጫ ስላለ ከጉዳት ጋርና ከጥር የዝውውር መስኮት ጋር በተያያዘ ሰፋ ያሉ መረጃዎች የሚገኙበታል ተብሎ ይጠበቃል። Subscribe አድርጋችሁ የደወል ምልክቷን የተጫናችሁ ታገኙናላችሁ። ዕለተ አርብ የሳምንቱ የመጨረሻ ቀን መልካም ጊዜ እንዲሆንላችሁ ተመኝተን የአሁኑን ጥንቅራችንን እዚህ ጋር ቋጨን። ሰናይ ጊዜ።